ያረጃል የዓለም ዝና ጥበብም ሆኖ መና፣ አንተ ግን ያው አንተ ነህ፣ በሁሉ ትጸናለህ። አንተ ግን ያው አንተ ነህ፣ በሁሉ ትጸናለህ። ምስጋና በመቅደስህ፣ ዝማሬ በማደሪያ፣ ልሰዋ ጠዋት ማታ፣ ክብሬ ነህ የኔ ጌታ።
30 ሰከንድ ብዙ አላወራም። መጽሐፍ ቅዱስ ይህን እወቅ ይላል። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብ የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ ምስጋና የሌላቸው፣ ከጽድቅ የወጡ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የሚጠሉ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላና ምቾትን የሚመርጡ፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። አንተ ደግሞ ከእነዚህ ሰዎች ምን በል? ራቅ። ስደባቸው አላለክም፣ ተናገራቸው፣ ክፉን በክፉ መልስላቸው ወይንም አስቀይማቸው አላለክም። ራቅ። ካለበለዛ ከኑግ መካከል የተገኘ ሰሊጥ ነህና አብረህ ትወቀጣለህ። በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 7 ያለውን አንብቡ። ሰላም።